ሁሉንም መንገዴን የሚያውቅ ሰው፣ የት ሄጄ ምን እንደማደርግ፣ ከማን ጋር ምን እንደማደርግ የሚያውቅ ሰው ነው። ሚዜ ትሆኚኛለሽ ምናምን ብዬ ያወራኋትን ልጅ engage አድርጎ post ተደርጎ አየው ማለት ነው።
ሚዜዋ ነበርሽ ወይ ካልከኝ በፍጹም ሚዜዋ አልነበርኩም። በሰዓቱም ስለ ሚዜነት ጭራሽ ያወራንበት አጋጣሚም እንዳልነበረ ነው ማስታውሰው።
ነገሩ ሆኗል ወይ አድርገሃል ወይ ዳን ብትለኝ አላደረኩም።
እኔና እሷ ቀጥራኝም ሆና ደውላ በየትኛውም አጋጣሚ ሚዜ ትሆኝኛለሽ ወይ ብላ ለሚዜነት ፈልግሻለሁ ያለችኝ የለም። ከእሷ ጋር personal በሆነ ጉዳዮችም አውርተን አናውቅም። የኔ የሆኑ ጓደኞች ለእኔ የሚልኩት text አለ። ተረዳኸኝ አይደል? ጓደኛ ከተባለ ጓደኛ የሆነ ሰው አንተን የሚያውቅ ሰው ነው።
አይደለም ይሄ በኬብሮን ላይ ዳን ዮሴፍ እንደዚህ አይነት ነገር ሊያደርስ አገልጋይ ዳን እሱ እንኳን በሌላ እህት ላይ ቢደርስ የሚታገሰው ጉዳይ አይደለም። እንደዚህ አይነት ነገር አልሆነም፣ ደግሞም አልተፈጠረም። እውነቱ ይሄ ነው።
የገዛ ሚዜ እጮኛዬን ቀማች ብላ ከሰሞኑ በሚዲያዎች ላይ በእጅጉ መነጋገሪያ የሆነችው ክብሮን አማኑኤል ወይም ኬቢ አማን ሌላ አስደንጋጭ የሆነ መረጃ ተገኝቶባታል። በድለውኛል ብላ በአንድ ፖድካስት ላይ ቀርባ የከሰሳቸውም ግለሰቦች ትቷት ጓደኛዋን ያገባው ፍቅረኛዋና ሚዜ ናት የተባለችውም ግለሰብ በተባሉበት ወይም በተከሰሱበት ጉዳይ ዙሪያ የሰጡት ምላሽ በጣም አነጋጋሪ ሆኗል። የዚህ ነገር እውነታው ያለው የቱ ጋር ይሆን? በዛሬው ዕለትም በአንድ ሚዲያ ላይ የቀረቡት የክብሮን አማኑኤል የቀድሞ እጮኛዋና ጓደኛዋ ክብሮን የተናገረችው በሙሉ ውሸት ነው ብለው ጉዳዩን አስተባብለውታል። ቢሆንም ግን በርካቶች አሁንም ከክብሮን ጎን እንደሆኑ በተለያዩ መንገዶች እየገለጹ ይገኛሉ። እውነት ያላት ክብሮን ናት እያሉም ሀሳባቸውን ሲገልጹም ታይተዋል። ክብሮን በቀረበችው ሚዲያ ላይ የተናገረችው የማንንም ስም ሳትጠቅስ ለሌላ ሰው ትምህርት ይሆናል በማለት ነበር ታሪኳን በሚዲያ ላይ ቀርባ ያጋራችው። ነገር ግን እኛም የታሪኩ ባለቤት ነን ያሉቱ ግለሰቦች ጉዳዩ ስማችን ባይጠቀስም የተባለው ነገር እኛን ይመለከተናል፣ ብዙ ሰው ጫና እያሳደረብን ነው ብለው ሚዲያ ላይ ቀርበው እውነታውን አውጥተዋል። ታዲያ እነኚህ ግለሰቦች ምን አሉ? ይህንን ጉዳይ በዛሬው የመረጃ ሰዓታችን በስፋት የምትሰሙት ይሆናል። ውድ የዚህ ቻናል ቤተሰቦቻችን፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንድታደርጉና እንዲሁም አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ በአክብሮት እየጠየቅን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ።
ከሰዎች ጋር መቀለዴ መሳቄ ከእነንትና ጋር እኮ cheat አድርጋለች ተብሎ እንዲወራ፣ ምክንያቱም ሰዎች ህይወት ውስጥ ሲመጡ ወይም ደግሞ በጓደኝነት፣ በ relationship፣ በወዳጅነትም ከመጡ የቱ ጋር weak እንደሆንክ ያውቃሉ። እሷን የተጠቀሙት። የኔ ጓደኛ የነበረው ሰው ያንን የተጠቀመው፣ መግባባቴን፣ ከሰዎች ጋር መቀራረቤን እሱን ተጠቀመበት። Cheat አርጋ ነው የተለያየ ነው አለ። እኔ ግን አይምሮ ውስጥ ትዝ የሚለኝ የመጨረሻ talk ኣችን ጊዜ እንውሰድ ብሎ church ዘግቶኝ አልፎ ሌሎች ሰዎችን አውርቶ ለነዛ ሰዎች ምን አይነት እይታ ነው እየፈጠርን ያለ ነው? እኛ ነገ እንቀጥላለን፣ ግን ለእነዚህ ሰዎች ምንድን ነው የምንፈጥረው የሚለውን ነገር መመለስ ስላቃተኝ ተናድጄ ባለሁበት situation አይ እኔ እናንተ አብረን መሆን አንችልም ሳልል፣ አይ እኔና አንቺ አብረን መሆን አንችልም ሳንባባል ነገሮች በዛ መልኩ ተቋጩ። እንዳለው 2015 አገባ።
ምን ሆነሽ ነው የጠፋሽው አልኳት። እያለቀሰች ታመሜ ነበር፣ ካንሰር ብለው ነበር እና በቃ ካንሰር ስላሉኝ ልሞት ስለደረስኩኝ በቃ ለዛ ነው የጠፋሁት፣ ለአንተም አልበጅም መጥቼ ብዬ ነው የጠፋሁት ስትል በማግኘት በሁሉ ነገር በዝቅታም በከፍታም relationship ውስጥ ሀዘንም ደስታም አብረን ተካፍለን ነው ማለፍ ያለብን እንጂ እኔ የደስታሽ ብቻ ተካፋይ አይደለሁም ብለን በዛ ተነጋገርንና እንደገና relationship ኡን ቀጠልነው church ላይ እና just ከ long distance አሁን ደግሞ ወደ መታየት፣ በአካል ወደ መገናኘት ተለወጠ relationship ኡ። ከዚያ ነው church ላይ የሚያይን ሰው በዛ እንደ አገልጋይ እንዳልኩ ሰው ሲያይ ይጠይቀሃል። እንዴት ነው መካከላችሁ የሆነ ነገር? አዎ፣ just ጓደኛዬ እንደሆነች እግዚአብሔር ቢፈቅድ ደግሞ የምናስበው ነገር እንዳለ ሰው ያውቃል። ያው ሰው relationship ሲጀምር፣ የትኛውም ሰው አገልጋይ ብቻ ሳይሆን የትኛውም ሰው relationship ሲጀምር፣ ጓደኝነት ሲጀምር ሊጨርስ እንጂ ጀምሮ ሊያቆም አይጀምርም። ልጀምር የጨረስኩት relationship ውስጥ ነበር የገባሁት። ይሄ ነው ብዬ አስቤበት የገባሁበት ጉዳይ ነበር እና የምትጠናናበት ህይወት ነው እጮኝነት። እየተጠናናን or ደግሞ በጓደኝነት በ relationship ውስጥ ባለን ጊዜ እንጠናናለን። Relationship ማለት is not marriage፣ marriage አይደለም፣ ትዳር አይደለም፣ ግን ወደ ትዳር የምንንደረደርበት አንዱ መንገድ ነውና በዛ ባህሪዋን ምኗን ምኗን እያጠናው እየሄድኩ ያለሁበት መንገድ ነበርና 2014 ላይ እንደገና ይቅርታ ተጠያይቀን ወደዛኛው ወደ relationship ኣችን ተመለሰ።
የሰርጋቸው ቀን የቤተ ክርስቲያኑ መሪ አንድ ነገር አለ እና ለአንዷ ልጄ ሰርግ ነው፣ ለአንዷ ልጄ ለቅሶ ነው አለ። የእነሱን መጋባት ልክ ለማድረግ የኔ ስም የጠፋበት መንገድ ግን ያስጠላል።
Cheat ባደርግ በዛ መልኩ አይደለም treat ሊያደርጉኝ የሚገባው። ቅድም እንዳነሳውልህ we are Christian፣ ከዛን ደግሞ ክርስቲያን መሆን ብቻ ደግሞ እግዚአብሔርን የምናውቅ ሰዎች ነን። Cheat አድርጋ ሄዳለች ተብሎ የተደረገው ከተፋ ውሸት፣ የተዋሹት ውሸቶች፣ ከዛን እኔ ከዛ ቤተ ክርስቲያን እንደወጣ የተሰሩት ስራዎች በጣም ከባዶች ነበሩ።
ለእኔም ለእሷም ባደላ መልኩ የተነገረ or ደግሞ መድረክ ላይ የተወራ አንድ ነገር የለም። መሪያችንም የዛን ቀን ይህንን ቃል አልተናገረም። የዳረን እሱ ነው። እንግዲህ ሰዎች አሉ፣ አገልጋዮች አሉ፣ ከሌላም ቦታ የተጠሩ ሰዎች አሉ እና ያ የቤተ ክርስቲያን መሪ የዳረን ሰው ይሄን ነገር አልተናገረም። እሱ ብቻ ሳይሆን በሰርጋችን ቀን ቀጥታ የተቀረጸ ቪዲዮ አለ። እኔና እሷ እጮኝነት ከጀመርን፣ ሽማግሌ ከላኩኝ ከዛ ከሆነ ጊዜ በኋላ church ጭራሽ ቀይራ ነበር። እዛ church አልነበረችም፣ ሌላ church ነበረች። እና እዛ ባልነበረችበት ሁኔታ እርግጠኛ ሆና አንድ የቤተክርስቲያን መሪን እርግጠኛ ሆና እንደዚህ ብሏል ብላ ማውራት ይሄ ትልቅ ትልቅ ስህተት ነው ብዬ ነው ማምነው። Because አልተባለም። ይሄ ጉዳይ ምንም የተባለ ምንም የተነገረ እንደዚህ የተወራ ነገር አልነበረም።
አይ እኔ እናንተ አብረን መሆን አንችልም ሳልል፣ አይ እኔና አንቺ አብረን መሆን አንችልም ሳንባባል ነገሮች በዛ መልኩ ተቋጩ። እንዳለው 2015 አገባ።
አገባት ራሷን።
ራሷን አገባት። የሚያስደነግጠኝ ምንድነው? ፍጥነቱ ነው። ከኔ turn አድርጎ ወደ እሷ ሄደበት ጊዜ ያስደነግጣል። እሱ ብቻ አይደለም ደግሞ ከዛ ባለፈ ምን ያስደነግጣል? ባለው አመት ደግሞ ለማግባት at least የሆነ ጊዜ አብረክ መምጣት አለብክ። በቤተ ክርስቲያንም 6 ወር የሚባል የትምህርት ጊዜ ምናምን በጣም ፈጣጠኑ ነገሮቹ። መፍጠኑ አይደለም፣ ሁሉንም ነገር social media ላይ ነው ያየሁት። ሽምግልና ሲላክ፣ engage ስትደረግ ሁሉንም ነገር social media ላይ ነው ማየው። አልተጎዳውም አልልህም፣ ደቀኩ እና እናቴ እላታለሁ የሆኑ የሆኑ ሰዎች ሲሄዱ ለመጠንከር መሞክረው እንኳን እነዚህ ሰዎች እንትናም እኮ ሄዷል ብዬ mention አደርጋለሁ። ስሙ እሱ እንኳን ሄዷል፣ እሱ ሄዶ ኖር ያለው አይነት እላለሁ። So አገባት።
ይሄ ሰው ነገ የልጆቼ አባት ይሆናል፣ አገባዋለሁ ብዬ ሳስብ ለእኔ ባል ይሆነኛል፣ እስከ መጨረሻው ተንከባክቦኝ ይቆያል ወይ፣ እስከ መጨረሻው trust አድርጌው እቆያለሁ ወይ፣ ከዛ ደግሞ ነገ ለምወልዳቸው ልጆች ምርጥ አባት መሆን ይችላል ወይ፣ ቤተሰቤ ጋር ደግሞ ሳመጣው ለእናቴ ልጅ ሊሆናት ይችላል ወይ፣ ለአባዬ ልጅ ሊሆነው ይችላል ወይ፣ እዚህ far ድረስ ታስባለህ። ሴት ስትሆን እንዲህ ባንዴ አንስተህ ተነስተህ የምትወስነው ነገር፣ የምታመጣው ነገር፣ የምትወስደው ነገር አይደለም። አሁን ያንተ wife ስትመርጥ ያንተን quality ዎች አይታ ከራሷ ጋር የሚሄድ ነገር፣ እኔ በዛ ሰዓት quality ውን የእሱን quality የሆኑ ነገሮችን አየው። ከኔ ጋር ሳየው፣ ከኔ ጋር አብሬ ሳየው ውስጤን ሰላም የነሳኝ ነገር የለም። ውስጤ የተረበሸበት ነገር የለም። ስላረፍኩበት የእግዚአብሔር ፍቃድ መሆኑን ደግሞ የምታውቀው የእግዚአብሔር ፍቃዴ ነው ብቻ ስላለ ሳይሆን የእግዚአብሔርን ፍቃድ የምታውቅበት የእግዚአብሔር ቃል አለ። ያ ማለት ፍጹም ሰላም የሆነ ነውና ውስጥ ሰላም የሆነበትን ነገር ነው የምትመርጠው። ውስጥ የሚያርፍበትን ነገር፣ ነገህን ስታርፍ የምታርፍበትን ነገር ነው እና የምትመርጠው። በዛ ሰዓት የትኞቹም ሰዎች ቢጠይቁት እምቢ ሊሉትም ከማይችሉት አይነት ሰዎች መካከል የነበረ ነው የአሁን ባለቤቴ። ስለዚህ of course እሺ ብየዋል እና እሺ ስለው በደንብ አረጋግጬ የኋላ ታሪኩን በደንብ አረጋግጬ እሱም ከኔ በፊት ከሱ በፊት የነበረ ሰው ካለ እኔ ጋር ያለውን ነገር አረጋግጦ አጣርቶ እንደሚገባ ሁሉ እኔም ከኔ በፊት የነበሩትን ነገሮች አጣርቼ በግልጽ በተቀመጠ ሁኔታ ነው ከሱ ጋር የሆንኩት። የትኛውም normal የሆነች ሴት፣ ጤናማ የሆነች ሴት ከዚህ በላይ ማረጋገጫ አላት ብዬ አላምንም። ምክንያቱም ሁሉም ሰው፣ አብዛኛው ሰው በፊት የሚባል ህይወት አለው፣ ከዛ አሁን የሚባል ህይወት አለው። ለምን የበፊቱ ህይወት አሁን አልሆነም ሊባል አይችልም። ወይም የአሁኑ ህይወት የበፊት ሊሆን ይችላል ማለት አትችልም። ማለት ያን ሰው ማስገደድ አትችልም። Will ያለው ሰው ነው። ስለዚህ ፍቃደኛ ነኝ፣ እሱን ለማመን ፍቃደኛ ነኝ፣ እሱን ለመቀበል ፍቃደኛ ነኝ። ስለዚህ በፈቃዴ አምኜዋለሁ። የማየው ነገር አሳምኖኛል። የምሰማው ነገር ሳይሆን የምታየው ነገር ተጨባጭ እኮ ማስረጃ እኮ የምታየው ነገር ነው። የማየው ነገር አንደኛ አሳምኖኛል።
አምኜ ፈቅጄ ወድጄ relationship ውስጥ ብገባ ወይኔ መቀመጥ ይሻል ነበር እንዴ፣ date ባላደርግ ይሻል ነበር እንዴ እምልበትን አይነት ሰጥተውኛል። ስጋቴን ጨርሼ ቀጥዬ ደግሞ date አድርጌ relationship ድጋሚ ደግሞ ሰው ወደ መውደድ፣ መውደድ ሳይሆን ሰው ወደ ማፍቀር፣ መውደድ ያው ሁሉንም ስለምንወድ ሰው ወደዛ chapter መጥቼ ህይወትን ደግሞ ከሰው ጋር ስለማሰብ፣ ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ተብሏል። ብቻችንን የማንጨርሰው መንገድ ስላለ ከዛን ደግሞ ራስ የሚሆንልን፣ manage የሚያደርገን፣ control የሚያደርገን፣ ስለኛ ኃላፊነት የሚወስድ ከቤተሰብ እናልፋለን። By the way እያደግን ስንሄድ ቤተሰብ manage ማድረግ ያቆማል፣ አድገዋል ተብሎ ስለሚታሰብ። So ደግሞ Bible ንም ብታይ አዳም ከተፈጠረ በኋላ ነው ሔዋን የተፈጠረችው። ምክንያቱም ብቻዋን መሆን እንደማትችል መለኮትም ያውቃል።
ይህን relationship 2014 ዓመተ ምህረት I think የካቲት 7 ላይ break አደረኩኝ። በፈረንጆች February 14 ነው። አዎ፣ በእኛ የካቲት 7 2014 ዓ.ም ላይ ነው መጨረሻ ንግግር የነበረን፣ የካቲት 7 ላይ ነው። እና text አድርጌ በምሽት ማታ ነበረ መጀመሪያ ተደዋወልን፣ በስልክ ነገርኩ፣ ከዛ text ጻፍኩኝ። የመጨረሻ ንግግራችን እዛ ጋር ተቋጨ። ስድስተኛ ወር ላይ ተዘጋ የኔና የእሷ ጉዳይ። አንዳንድ ጉዳዮችን ማልነካለ ነገ እሷ የትዳር ይኖራታል፣ የራሷ ቤት ይኖራታል፣ ልጆች ይኖሯታል። ይሄን ከ future አንጻር፣ ከነገ አንጻር የሰውን personal ነገር አልነካም እና ነገ የምትመራው ህይወት ስለሚኖራት ያልኩን በእኛ ጉዳይ happen ያደረጉ ነገሮችን touch አላደርጋቸውም። Just social media ላይ እንደሚዘዋወሩት አይነት ጉዳዮችን አልነካም። እኔ ብቻ ተዘጋ እዛ ጋር፣ የኔና የእሷ ጉዳይ እዛ ጋር ተቋጨ። ልክ እኔ ጋር ከተለያየች ከተወሰኑ ቀናቶች ወር ሳምንት በኋላ relationship ውስጥ እንደገባች ሰማሁ። ከ2 ሳምንት በኋላ አየው። እኔም ያው ቤተክርስቲያናችን ውስጥ ያለ ጉዳይ ስለሆነ እንደ አገልጋይም እመለከታለሁ እና አየው። Okay, good አልኩኝ፣ ጥሩ ነው አልኩኝ። አገኘዋት ከ2 ሳምንት በኋላ እና relationship ውስጥ ገባሽ ወይ አልኳት። አዎ፣ እኛ break ያደረግነው ነገር ያለው 2014 ስድስተኛ ወር ቀን 7 ላይ ነው። ከ2 ሳምንት በኋላ ነው አግኝቻት relationship ውስጥ ገባሽ አልኳት። አዎ አለች። እግዚአብሔር መልካም ሰው ሰጠኝ፣ እንኳን እግዚአብሔር ካሰሽ አልኳት። እንኳን እግዚአብሔር ረዳሽ፣ በርቱ፣ ቀጥሉ እንግዲህ ብዬ አልኩኝ። እዛ በቃ እዛ ጋር የኛ ነገር ተዘጋ። ጸጥ ብሎ ተዘሎ የተገባ relationship አይደለም። 6 ወር በመካከል gap አለ። እኔና ኬቢ በተለያየንበት መሀል 6 ወር gap አለ። ከዛ በኋላ ነው ወደ relationship የገባሁት እና መስከረም ላይ ፎርም አስገብተን ጥር ላይ ቀለበት አስሬላት በጓደኞቼ ፊት፣ ከዛ ደግሞ የጋብቻ ትምህርት ጀምረን 3 ወር እንደ ቤተ ክርስቲያን ስርዓትና ሕግ መሰረት ተምረን የኢትዮጵያንም ደግሞ culture ጠብቀን ሽማግሌ ልኬ ነው ባለቤቴን ያገባዋት። እና ምንም አይነት ሮጦ ፈጥኖ የተካሄደ አንዳች ነገር የለም። በስርዓት፣ በጊዜ፣ በወጉ፣ በስርዓቱ የተደረገ ሁሉ ነገር ሲደረግ ምንም አይነት እዛ ሚዲያ ላይ እንደተሰማው በአንድ ወር ውስጥ ተንበረከከ፣ በሆነ ወር ውስጥ ቤተክርስቲያንን ስርዓት ሳይጠብቅ ዳሩት ተጋባ የሚል ነገር አልነበረም የነበረው። Almost አብሮኝ የሚያገለግሉ ፓስተሮች እንዲሁም የቤተክርስቲያኑ መጋቢ የሆነው ሰው ነው ሽምግልና ይሄድ የነበረው። እና ያንን ወግና or ደግሞ ያንን order ባልጠብቅ ኖሮ እነኚህ ሰዎች ለእኔ ሽማግሌ ሆነው አይሄዱም ነበረ። በትክክለኛ መንገድ ነው የሄድኩት፣ በትክክለኛው መንገድ ነው፣ process ኡን በጠበቀ መልኩ ነው ወደ ትዳር የመጣሁት። እና 2015 ዓ.ም. አምስተኛ ወር ቀን 13 ላይ ከዛ እኔና ባለቤቴ ተጋባን ማለት ነው። እና እቺን የመሰለች ቆንጆ ሚስት እግዚአብሔር ሰጠኝ። ጌታ ስሙ የተባረከ ይሁን። ሰውን ለሰው ቢሰጥ እግዚአብሔር ስለሆነ ማለት ነው። ይኸው የምታየውን ትዳር መስርቼ almost 2 ዓመት ከ8 ወር አካባቢ፣ ከ9 ወር ይሆነኛል። ከ5 ወር በኋላ ደግሞ ሶስተኛ ዓመታችንን እናከብራለን እንደ እግዚአብሔር ፍቃድ፣ አይደለ?
እውነት።
እና እግዚአብሔር መልካም ነው።
እውነት።
እግዚአብሔር መልካም ነው። እውነት እዛ ጋር እንደተወራው ነው ወይ ነገሩ? እውነት ነገሮች እዛ ጋር እንደሰማናቸው ነው ወይ? አይደለም። Because የሚታወቅ ግልጽ የሆነ ህይወት ነው ያለኝ። የተደበቀ፣ የተከደነ፣ የተሸፈነ ነገር የለኝም። አገልጋይ ስለሆንኩኝ ሰው የሚያውቀው ህይወት ነው የምኖረው። የተከደነ ህይወት የለኝም እና እግዚአብሔር ያያል፣ በደንብ አድርጎ ያያል እግዚአብሔር። እና ምን ልል ነው፣ በአጠቃላይ ላለፍኳቸው ህይወቶች፣ በህይወቴ ለነበሩ ጎዳናዎች ሁሉ እግዚአብሔር ይመስገን ማለት ነው ፈልገው። ይሄ ነው እኔ ጋር ያለው እውነት። እንደ እውነቱ ከኬቢ ጋር ቀለበት አላሰርኩም፣ ሽማግሌ አላኩም። ቅድም እንዳልኩ ነው፣ በሆነ አጋጣሚ በሄደችበት relationship ኣችንን ነገራቸው family ፈቃደኛ እንዳልሆኑ ነግራኛለች። ሁለተኛ ለቤተ ክርስቲያን አላሳወቁም፣ አልገባም ፎርሙ። ተቀበልኩኝ፣ ፈረምኩኝ፣ ራሴን ጻፍኩኝ፣ እሷንም ስም ጻፍኩኝ። እሷ ፊርማ መፈረምና ፎቶ አይቀር ነበረ። ብላት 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 ፎቶዋን ልታመጣ አልቻለችም። እንግዲህ የእግዚአብሔር ሀሳብ አይደለም የሆነው። በዛ መሀል ነገሮች አንዳንድ የማያቸው ጉዳዮች ነበሩ። እዛ ጋር የኔና የእሷ ጉዳይ just ቅድም በነገርኩ ቀን ላይ ቆመ እና ቀለበትም አላሰርንም፣ ለመጋባት ቀንም አልቆረጥንም፣ ሽማግሌ አላኩም። ማንኛውም ሰው እንደሚጠናናበት የመጠናናቱ መንገድ ግን፣ የ relationship ኡን መንገድ ግን መተን ነበረ። የእግዚአብሔር ምርጫ ነው በህይወት የሚጸናው። እኔ ያለው just እኔም አንተም አይተሃል። ለማግባት ስትል አይተ ባህሪ ጋር ነገ ታኖረኛለች ወይ? አንተ ውስጥ ላይ እግዚአብሔር ያስቀመጠው ፕሮግራም አለ። ባዶ ሰው ወደዚህ ምድር የመጣ የለም። እግዚአብሔር ሁሉም ሰው ላይ የራሱ አጀንዳ አለው፣ የራሱ ፕሮግራም አለው። እዛ ጋር እንደተነገረው እሷ እኔን ነጥቃኝ እኔ የሆነ ገበያ ውስጥ የሚሸጥ ወይ ሽንኩርት ወይ ድንች የሆነ something አይደለም pick ተደርጌ የምነሳው እና አፍቅሬያት ነው ወደ እሷ ሄድኩት እንጂ ጸጥ ብዬ የሰሞኑን social media ላይ እንደሚቀባበሉት ነጠቀቻት፣ ቀማቻት፣ ይሄ ጉዳይ just በፈገግታ አልፈዋለሁ፣ ፈገግ ብዬ አልፈዋለሁ። እና ከኬቢ ጋር ምንም አይነት የሽማግሌም የቤተ ክርስቲያንም ያስገባነው ፎርም፣ ስርዓትና ሕጉን በጠበቀ መልኩ ያስገባነው ፎርም፣ ደግሞም የጋብቻ ቀን የቆረጥንበት፣ ስለ ሚዜ ያወራንበት፣ እርግጠኛ ነኝ ሚዜ ስትመርጥ የመረጥካቸው ሚዜዎች group ቴሌግራም ላይ ትከፍታለህ። ዘመኑ ላይ ነው ያለን አይደለ? Group ቴሌግራም ላይ ከፍተህ add አድርገህ እስቲ አውሩ፣ የምንለብሳቸው ልብሶች፣ የሚሆኑ ሁኔታዎች፣ ከሙሽሪት ቤት እንዴት፣ ያው ይሄ የምናውቀው ጉዳይ ስለሆነ እኔም coordinate አድርጌ አውቃለሁ። ሰርጌንም just አሉ ሚዜዎች ስላሉ፣ በህይወት ስላሉ ሁሉ ይሄ ሁሉ ያለ ጉዳይ ስለሆነ group ከፍተህ ትጻጻፋለህ። ሚዜም አልመረጥንም፣ ቀለበትም አላሰርንም፣ ደግሞም ሽማግሌም አላኩም። Relationship ላይ እያለ ነገሩ ተዘጋ። እንደዛ ነው።
ለሚዜነት ለመታጨት ሰው ቅድሚያ ከዛ ሰው ጋር ጓደኛ መሆን አለበት፣ ወዳጅ መሆን አለበት፣ አሊያም ደግሞ አብሮ አደግ መሆን አለበት። የሆነ ሊያስተዋውቅህ ወይም ሊያግባባህ የሚችል boundary ሊኖር ይገባል። ከዛ ሰው ጋር ለሚዜነት የሚያበቃ ነገር ማለት ነው። እና ሚዜዋ ነበርሽ ወይ ካልከኝ በፍጹም ሚዜዋ አልነበርኩም። በሰዓቱም ስለ ሚዜነት ጭራሽ ያወራንበት አጋጣሚም እንዳልነበረ ነው ማስታውሰው። ከመጀመሪያው ስመጣልህ እንዴት ነው የኔና የእሷ ትውውቅ? እሷ ወደኛ ቤተክርስቲያን join ያደረገችው 2014 ላይ ነው እና ወደ ጥቅምት መጨረሻ አካባቢ ነው የእኛን ህብረት join ያደረገችው የነበረው። እና በዛ ሰዓት የእኛን ህብረት join አድርጋ እንደ ማንኛውም አብሮ ህብረት እንደሚካፈል ሰው አብረን ህብረቱን እንካፈል ነበረ፣ አብረን እንጸልይ ነበር፣ አብረን ደግሞ እናገለግል ነበረ። ይሄን ልክድ አልችልም። ከእሷ ጋር ግን personal የሆነ ለጓደኝነት የሚያበቃ ወይም ጸባያችን ከጸባያችን ጋር በጣም ተስማምቶ በጣም እንትን ብለን ለጓደኝነት የደረሰ relationship አልነበረንም። አብረን በልተን አብረን ጠጥተን ማለት ይሄ private ላይ እኔና እሷ ብቻ ሆነን በልተን ጠጥተን ወይም ደግሞ ሻይ ቡና እንኳን ብለን፣ ሰው በዚህ ሰዓት ማኪያቶ እንኳን ይጠጣል፣ ሻይ ይጠጣል፣ ቡና ይጠጣል። እንደዛ እንኳን እኔና እሷ አብረን በልተን የጠጣንበት አጋጣሚ እንኳን አልነበረም። እና እኔ አሁን ይሄ ቪዲዮ ወጥቶ ሳየው በጣም ነው የገረመኝ። ምክንያቱም እኔና እሷ like ቴሌግራም chat እንኳን በቅጡ የሌለን ሰዎች ነን እና አውርተን እንኳን የማናቅ ሰዎች ነን። ተደዋውለን call log ያለን ሰዎች አይደለንም። ሴት ደግሞ ስትሆን አብረህ ቲክቶክ ትሰራለህ፣ አብረህ ለፌስቡክ የሚሆን ፎቶ ትነሳለህ። ፎቶ ተለቆብን ነበር። እሱ ፎቶ ግን የተለቀቀው እንዴት ነው? ፎቶም ላይ ይታያል። አበሻ ቀሚስ ነበር ያደረኩት። በህብረቴ ላይ አንድ ላይ የጀማ ስብከት ልንወጣ ነበረ። አበሻ ቀሚስ ለብሰን ነበር የምንወጣው። Public ላይ ያለ ፎቶ ስለሆነ የእሱ አይነት ፎቶዎች፣ በዛ ቀን የተነሳኋቸው ፎቶዎች ሌሎችም ስላሉ ማውጣት ስለምችል አንድ ላይ እዛው በተቀመጥንበት፣ ህብረት ላይ በተቀመጥንበት፣ ነጭ ወንበር የ church ወንበር ላይ በተቀመጥንበት ነው እንጂ ያነሳችው እኔና እሷ ብቻችንን ዞር ብለን ወይም ልክ እንደ ጓደኛ የሆነ ቦታ ላይ ከዛ ፕሮግራም በኋላ የሆነ ቦታ ላይ ሆነን የተነሳነው ፎቶ አይደለም። ፍጹም እዛው church ውስጥ፣ እዛው church ቅጥር ግቢ ውስጥ በ church ወንበር ላይ ተቀምጠን የተነሳነውን ፎቶ ነው post ያደረገችው። ይህ ማለት የኔና የሷን personal ግንኙነት ወይም ደግሞ friend መሆናችንን ያሳያል ማለት አይደለም። እኔና እሷ ቀጥራኝም ሆና ደውላ በየትኛውም አጋጣሚ ሚዜ ትሆኝኛለሽ ወይ ብላ ለሚዜነት ፈልግሻለሁ ያለችኝ የለም።